ألف صلاة والسلام على نبي، ألف صلاة والسلام على إمام شلما والله. ألف صلاة والسلام.
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ውድ ዩቲዩብ ተከታታዮች እንዴት ናችሁ? እስኪ እኔ ብርድ የበረደው ማለት ነው። እኔ ብርድ ሊገለኝ ነው። በጣም ብርድ ሊገለኝ ነው። ያው የኢትዮጵያ እንትን በሉት እና ብርዱ ሊገለኝ ነው። ይኸውላችሁ እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ሰሞኑን ጠፍቻለሁ። የፈለገኝም የለም ለነገሩ እና ዛሬ ብቅ ብያለሁ ሰላም ልበላችሁ ብዬ። ያው መቼም የሰው ቤት አስቸጋሪ አይደለ? ስራው ጋር ምኑ ጋር ያመቻችልንም። ዛሬ ደግሞ ብቅ ብለናል ማለት ነው። እና በጣም ብርድ አለ፣ ብርድ አለ። Walk እያደረግን ነበር። በጣም ብርዱ አልተቻለም እላችኋለሁኝ። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እስኪ አዲስ ነገር ካላችሁ ንገሩኝ ማለት ነው። አዲስ ነገር ያለው የለም ማለት ስለ እስረኞች ማለት ነው። ስለ እስረኞች አዲስ ነገር ያለው ካለ ንገሩኝ ማለት ነው። እና ወላ ዝም ብላችኋል። ወላሂ ብርድ በጣም አለ። በጣም ያሳዝናሉ። አሁንማ ጭራሽ ዝባላ ኪስም ወሰዱብን እያሉ ነው እንግዲህ ዝባላ ኪስ እንኳን ለብሰው እንዲያድሩ ማለት ነው። እና ውዶቼ እንዴት ነው የምታዩት? ምን ትላላችሁ ነው የምለው። ዝባላ ኪስም ወሰዱብን፣ ምን ለብሰን እንቀመጥ አለ። ትናንትና ደውዬ ነበር ማለት ነው። እና ወላሂ በጣም ከባድ ነው። ብቻ ያው መቼም ሰሚ የለም፣ እኛን የሚሰማ የለም። በእርግጥ ቢሆንም ግን ትንሽ ድምፅ ብንሆናቸው ደስ ይላል ማለት ነው። በጣም እንትን እያሉ ነው፣ እየራባቸውም ነው። ሰሞኑን ምግብ ምናምን ጠፍተዋል። በቃ ወላሂ በጣም ማለት የሆነ ብቻ በጣም ያሳዝናሉ ማለት ነው። እና ዛሬ ውሃ ላሳያችሁ ውሃ እና እኔ የምላችሁ ምንድን መሰላችሁ ዛሬ ለምንድን ነው ይኸው አምባሳደሮቹ ምናምን መጥተዋል ይባላል። ግን አምባሳደሮቹ ቢመጡ ምንም መፍትሄ የለውም። እና ለምንድን ነው ዝም ያሉት ነው እኔ አልገባኝም። ከመጡ መጡ ከተባለ ልብስ እንኳን ማናስገባላቸው ወላሂ በጣም ከባድ ነው። ሀገራችንም አሁን አልሐምዱሊላህ ያው ከሞላ ጎደል ማለት ነው እንትን ያለው የከሰረው ቢከስርም ያው ተሞላ ጎደል ደህና ነው አልሐምዱሊላህ ነው የሚባለው ማለት ነው። አላህ እሱ ማናየበት እና ለምንድን ነው ቤተሰቦቻችን ላይ የማንጮህላቸው ወንድሞቻችን ላይ? እና ይሄ በጣም ያሳዝናል፣ የሚገርም ነው። እና እንደኔ በጣም ብቻ እኔ እንኳ ውስጤን የተነካው ቲዩቡ ማስጠልቶኛል። አስለን ለምን ቢባል እህት ወንድሞቻችን ብርድ በጣም ብርድ አለ ማለት ነው። ያው ብርዱን አልቻልነውም። በጣም ብርድ አለ። በጣም በሚያሳዝን ሁኔታ ብርድ አለ ማለት ነው። እና ይሄን ብርድ እንዴት ነው የሚችሉት ማለት ነው? እንዴት ብለው ነው ይሄን ብርድ የሚችሉት? እስኪ ንገሩኝ። ይሄው ውሃውን እንኳን እንደሚያደርገው የብርዱ ብዛት ማለት ነው። እና እባካችሁ ብቻ እኔ እንጃ ወላሂ ምንም እንደምል አላቅም። ማውራውም ሁሉ ጠፍቷል። ያው ብርዱኛ እዚህ ስላልቻል ነው እነሱ ምን እንደሚሆኑ ሳስበው እኔ ለራሱ ከነሱ በላይ ነው እኔ ውስጤ የተነካው ማለት ነው። ወላሂ ውሃው እንደሚያደርገው ማለት ነው። ይታያችኋል። ብርዱ ያው ብርዱን ውሃው ነው እንደሚያደርገው ንፋሱ ማለት ነው። ይኸው እንዴት እንደሚወዘውዘው እንግዲህ ሳዑዲ አረቢያ እንኳን ተመስገን ነው የሚባለው። እና ይኸው ሳርም አለ እኛ ጋር ማለት ነው። ሳር የናፈቀው አለ፣ ሳር አለ። ይኸው ሳሩ አትክልቱ ምናምን አበባው ምናምን በጣም ደስ ይላል። እና ግን ለምንድን ነው ወላሂ ወላሂ ተው ተው ግን ተው እንድረስላቸው ለወገኖቻችን። አረ ድምፅ እንሁን።
ይሄ አሴ ኩርሲ እንትን ያላችሁ የምትለጥፉ ሰዎች ማለት ነው። ለምንድን ነው ቤተሰቦቻችን ድምጽ ማንሆናቸው? ለምንድን ነው አልገባኝም። ማለት ድምጽ እንሆናቸው። ወላሂ በጣም ብርድ አለ። እኔ በጣም ማለት ብቻ ከባድ ነው ማለት ነው። እና ለእነሱ ድምጽ እንሆናቸው ነው የምለው እኔ ማለት ነው። እና ድምጽ እንሆናቸው። ብርድ እያለቁ ነው፣ በጣም እየበረዳቸው ነው ማለት ነው። እና እንትን ሳይሆን እንድረስላቸው አበባ ምናምን እያሳየዋችሁ ነው ማለት ነው። ተጋበዙልኝ። ይኸው አበባም አለ፣ ብቻ አስቡበት። ሳር ምናምን አለ፣ ይኸው ሳርም አለ፣ አበባም አለ። ዛሬ ደግሞ ማለት ነው። እና ውዶቼ ለማንኛውም ድምጽ እንሆናቸው ማለት ነው። ዛሬ ብቅ ያልኩት ለዚህ ነው ማለት እኔ ወላሂ ኢትዮ መስራት ያስጠላል አንዳንዴ ማለት ነው። ውሸቱንም በውሸቱም በምኑም የምትሰሩ ሰዎች ምን አለበት ብንጮህ አንድ ብንሆን ማለት ነው። ልክ አሁን ዝም ብለን በማናውቀው ፖለቲካ እንዲህ ኃይል እንዲህ ኃይል እያለን ከምናወራ ለወገኖቻችን ድምጽ ብንሆናቸው ደስ ይላል ማለት ነው። በጣም ያኔ ባላህም እናገኝበታለን። እንዲሁ ህፃናት እየታመሙ ነው ብርዱ ጋር። ያኔ ህፃናት በጣም ታመዋል። በጣም ነው የታመሙት ማለት ነው። እና እየታመሙ ስለሆነ እንድረስላቸው ነው የምላችሁና አበባውን ውት አበባችን ማለት ነው። እኛ ቤት እመቻችሁ። አበባችን አያችሁት? በጣም ያምራል እና በጣም ነው የሚያምረው አበባው ተፈጥሮ ነው። ይሄ ውሃ እየጠጣ ከስር ወደ ላይ ነው የሚያድገው። አያችሁት? ወደ ላይ እያደገ ነው ማለት ነው። እና ውዶቼ ለእስር ቤት ላላችሁ አክባር እኔ ዝም ብዬ አይደለም። ከፈለኩ ደግሞ ከዛው ከእስር ቤት ያው ድምጻችንን እናርግ ብለው ነበር። እኔ ፈርቼ ነው እንጂ ማለት ነው። ደግሞ አጉል እነሱን እዛ አሁን እነሱ ድምጻቸውን ተዛ በተናገሩ ቁጥር ባለፈው ዝባላ ሁሉም ለብሶ ሲወጣ መሰለኝ ዝባላው ኪስ ወሰዱባቸው ማለት ነው። ውጭ በጮህን ቁጥር እዛ ተጭኖ እያረጉባቸው ነው። ብቻ አላህ ኸይር ነገር ይሻልን ማለት ነው። አላህ ኸይሩን ነገር ይሻልን። አላህ ኸይሩን ነገር ያምጣልን እላለሁ። እና ይህን ይመስላል አበባችን። አበባችንን ተጋበዙልን። በጣም ያምራል። ዛፉ ውጥ ከታች እስከ ላይ ነው። ያቀዩ አበባ ነው። እንደዚህ ይወጣል። ታስሮ ነው ወደ ላይ ማለት ነው። እንደዚህ እየወጣ ነው የሚሄደው። ለማንኛውም ውዶቼ አበባውንም ተጋበዙልኝ፣ share ም አድርጉት፣ subscribe አድርጉ፣ የደወል ምልክቷን መጫን እንዳትረሱ፣ like ማድረግ አትርሱ ማለት ነው። ያው ለሰው እንዲደርስ አሳብ ማቅረብ አይከፋም። አሳብ ስታቀርብ ከትንሽ ብዙ ይሰማልና ማለት ነው። ያ ትልቅ ተብሎ የሚባለው ሰው ሀሳብ ላይ ይመጣለት ይችላል፣ ከትንሹ ያገኛል ማለት ነው። እና ባካችሁ ድምጽ እንሆናቸው፣ ፍትህ ለወገኖቻችን ማለት ነው። በእስር ቤት ለሚሰቃዩ ወገኖቻችን ፍትህን ጠይቅ። እስቲ እንግዲህ አምባሳደሮቹን መጥተዋል ተብሏል። አምባሳደሮቹን መጥተው ምንም ትርጉም የለውም ማለት ነው። ማለት ቢያንስ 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 ማለት ነው እነሱ ቢመጡ አሁን መሳፈር ነበረባቸው፣ ነገር መደረግ ነበረበት። ግን ምንም ነገር የለም ማለት ነው። ምንም ነገር ስለሌለ በጣም ነው የሚያሳዝኑት ማለት ነው። እያሳዝናሉ። እና ወላሂ ነው ውስጤ ላይ ተነከው ደግሞ በጣም በጣም ይባረዳል ማለት ነው። እና ውዶቼ ይሄን ይመስላል። አበባም ልኬላችኋለሁ አለው። አበባውንም ተጋበዙ። ነጭም ከፈለጋችሁ ቀይም ተፈለጋችሁ ይኸው ይሄንም ከፈለጋችሁ ተጋበዙልን ማለት ነው። ያው አይችን ጋብዣችኋለሁ። ይታያችኋል። ያው ተጋበዙልን ማለት ነው። እና ውዶቼ ይሄን ይመስላል ለዛሬ። እና ውዶቼ ለዛሬ ይሄን ይመስላል እላችኋለሁ። ከተቻለ እና ውዶቼ ይህን ይመስላል። ለማንኛውም ማለት ነው። ለማንኛውም አስቡበት፣ subscribe ም አድርጉ፣ like ም አድርጉ። ያኔ አትርሱኝ አንዳንድ ቀን እንኳ ማለት ነው። በጣም ተናድጃለሁ፣ እያነሳብኝ ነው። ምንድነው ያኔ ብቻ አስታውሷቸው፣ አስታውሷቸው ወገኖቻችሁን ማለት ነው። ለዛሬ ይሄ ነበር የነበረኝ። በተረፈ ፍትህ ለሳዑዲ አረቢያ ላሉ እስረኞች፣ ፍትህ ለወገኖቻችን፣ ፍትህ ለውድ ኢትዮጵያ ለእህት ወንድማችን በእስር ቤት እየራባቸው እየጠማቸው እየቆሰሉ እየተራቡ ላሉት ወንድሞቻችን ፍትህ ማለት ነው። በቃ ፍትህ፣ እኔ ፍትህ የምንጠይቀው እስር ቤት የሚሰቃዩ ወንድሞቻችን ማለት ነው። እየተራቡ ነው። በምን አይነት ቋንቋ ነው የምንጮኸው? እና ፍትህ እንጠይቃለን ለዛሬ ማለት ነው። ንፋሱ ወላሂ ህይወት ንፋሱ ማለት ነው። ባሳያችሁ ንፋሱ እንዴት እንደሚያደርገው እስኪ ቆይ ትንሽ ጨለፍ አድርጌ ላሳያችሁ። ይኸው በጣም በጣም ነው ብርድ ያለው ማለት ነው። እና ለዛሬ ውዶች ይህን ይመስላል። ወላሂ እኔ እንጃ ብቻ ምን እንደምል አላውቅም። ለማንኛውም እየተራቡ እየተጠሙ ላሉት እህት ወንድሞቻችን ድምፅ እንሁን። ወላሂ ህፃናቶች በጣም ነው የሚያሳዝኑት። ህፃናቶች ብርዱን ጋ መከየፉ ጋር እያፈናቸው እየሞቱ ነው። እና ድምፅ እንሆናቸው ላለውኝ ለዛሬ የነበረኝ የነበረ ሰላም አለይኩም ወራህመቱላሂ ወበረካቱ እላለሁ። ተከታታዮቼ like አድርጉ፣ subscribe አድርጉ፣ የደወል ምልክት መጫን እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።